በአማራ ክልል ከ8 ሚሊዮን በላይ የህብረተሰብ ክፍሎችን በበጎ ፍቃድ ለማሳተፍ ዝግጅት እየተደረገ ነው። አሜሪካ ቦምብ ጣይ አውሮፕላኖቿን በኮሪያ ልሳነ ምድር ማብረሯ ሰሜን ኮሪያን አስቆጣ። ጤና ይስጥልን እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር አይዳ ከበደ አብሬያችሁ ቆያለሁ። የሁሉም ክልሎችና የሁለቱ ከተማ አስተዳደር የፖሊስ ኮሚሽነሮች የተሳተፉበትና ትኩረቱን በህገወጥ የጦር መሳሪያ ዝውውር ላይ ያደረገ የውይይት መድረክ በአዲስ አበባ መካሄድ ጀመረ። ኢትዮጵያ የምትገኝበት የምስራቅ አፍሪካ ቀጠና ለህገወጥ የጦር መሳሪያ ዝውውር ተጋላጭ መሆኑን የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናግረዋል። በዚህም ኢትዮጵያ በህገወጥ የጦር መሳሪያ ዝውውር በእጅጉ እየተፈተነች መሆኑን የተናገሩት ኮሚሽነር ጀነራሉ የሰዎች የዕለት ከዕለት ህይወት አደጋ ውስጥ እንዲገባ አድርጎታልም ብለዋል። በተለይ ዝቅተኛ የጦር መሳሪያ የቁጥጥር ስርዓት ካላቸው የጎረቤት ሀገራት የሚገባ ህገወጥ የጦር መሳሪያ ትልቅ ፈተና ሆኖ ስለመቆየቱ በመድረኩ ላይ ተገልጿል። ህገወጥ የጦር መሳሪያ ዝውውርን ለመግታት በርካታ ስራዎች ሊሰሩ እንደሚገባም የተነሳ ሲሆን በተለይ የመሳሪያ አስተዳደርና ቁጥጥር በቴክኖሎጂ ማዘመን እንደሚገባም ተጠቁሟል። ለዚህም ቀጠናዊ ትብብርን ማጠናከር አስፈላጊ ነው ተብሏል። ዘገባው የሪፖርተራችን ተስፋዬ ጫኔ ነው። በአማራ ክልል ከ8 ሚሊዮን በላይ የህብረተሰብ ክፍሎችን በበጎ ፍቃድ አገልግሎት ላይ ለማሳተፍ ዝግጅት እየተደረገ መሆኑ ተገለጸ። በአማራ ክልል በዘንድሮ የክረምት ወቅት ከ8 ሚሊዮን በላይ የህብረተሰብ ክፍሎችን በበጎ ፍቃድ አገልግሎት ለማሳተፍ ዝግጅት እየተደረገ መሆኑን የክልሉ ወጣቶችና ስፖርት ቢሮ ገለጸ። የቢሮ ምክትል ኃላፊ አቶ ተሾመ ፈንታው በክልሉ የበጎ ፍቃድ አገልግሎት ላይ የህብረተሰቡ ተሳትፎ ከጊዜ ወደ ጊዜ እየጨመረ መምጣቱን ተናግረዋል። ይህንን አጠናክሮ ለማስቀጠልም በመጪው የክረምት ወቅት ከ8 ሚሊዮን በላይ የህብረተሰብ ክፍሎችን ለማሳተፍ ግብ ተይዞ ዝግጅት እየተደረገ መሆኑን አስታውቋል። የሚከናወኑ ተግባራትም የአቅመ ደካሞች ቤት ግንባታና እድሳት፣ ማዕድ ማጋራት፣ አረንጓዴ አሻራ፣ የጤና አጠባበቅ፣ የማጠናከሪያ ትምህርትና ሰላምን ማስጠበቅን ጨምሮ በሌሎችም በተለያዩ 14 የስራ ዘርፎች እንደሚካሄድ አብራርተዋል። የበጎ ፍቃድ ተሳታፊዎች ሲያደርጉ የቆዩትን ድጋፍ በክረምት ወቅትም አጠናክረው እንዲቀጥሉ መልእክት ማስተላለፋቸውን የዘገበው ኢዜአ ነው። የሚድሮክ ኢንቨስትመንት ግሩፕ ግምቱ 128 ሚሊዮን ብር የሆነ አቅመ ደካማ የሆኑ 180 የኩላሊት ታካሚዎችን የ3 ዓመት ሕክምና መሸፈን የሚያስችለውን ስምምነት ተፈራረመ። ግሩፑ ስምምነቱን የፈጸመው ከአዲስ አበባ ጤና ቢሮና ከኢትዮጵያ መድኃኒት አቅራቢ አገልግሎት ጋር ነው። ጥላሁን ካሳ ዝርዝር አለው።
የሚድሮክ ኢንቨስትመንት ግሩፕ ግምቱ 128 ሚሊዮን ብር የሆነ አቅመ ደካማ ለሆኑ 180 የኩላሊት ታካሚዎችን የ3 ዓመት ሕክምና መሸፈን የሚያስችለውን ስምምነት ነው የተፈራረመው። ግሩፑ ስምምነቱን የፈጸመው ከአዲስ አበባ ጤና ቢሮና ከኢትዮጵያ መድኃኒት አቅራቢ አገልግሎት ጋር ነው። በሀገራችን የኩላሊት ታካሚዎች ቁጥር እያደገ መምጣቱ ይታወቃል። እነዚህ ታማሚዎች በቂ ሕክምና አገልግሎት ባለመኖሩና ሕክምናው የሚጠይቀውን ወጪ ከፍተኛ በመሆኑ ለከፋ ችግር ሲጋለጡም ይስተዋላል። የአዲስ አበባ ከተማ አስተዳደር የታማሚዎችን ችግር ለማቃለል በዳግማዊ ምኒልክ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የነጻ ኩላሊት እጥበት ሕክምና እየሰጠ ይገኛል። ይኸው ሕክምና ቀጣይነት እንዲኖረውም ከተማ አስተዳደሩ ከሚያደርገው ድጋፍ ባለፈ የሚድሮክ ኢንቨስትመንት ግሩፕ ለሆስፒታሉ የሕክምና ማሽኖችን እና ግብዓቶችን ድጋፍ እያደረገ ነው። ኢንቨስትመንት ግሩፑ የማህበራዊ ኃላፊነቱ አንዱ አካል በማድረግ ወገኖችን ለመደገፍ በጀመረው የበጎ ፍቃድ ተግባር ከዚህ በፊት 10 ማሽኖችን በመግዛትና ግብዓቶችን በማሟላት ሕክምናው ቀጣይነት እንዲኖረው ማድረጉ ይታወቃል። የዚሁ የበጎ ፍቃድ አንዱ አካል የሆነ ነው የታካሚዎችን የ3 ዓመት የሕክምና ወጪ ለመሸፈን የተገደደው።
ሚድሮክ ኢንቨስትመንት ግሩፕ ይሄ አንድ ችግር መሆኑን ከአዲስ አበባ አስተዳደር ሲረዳ ባለፈው እንደተገለጸው 10 ማሽኖች ገዝተን የ6 ወር የግማሽ ዓመት የግብአቱን ለ180 ሰዎች የሚያገለግል 6 ወር ነው የሚያገለግለው። እንግዲህ ከ6 ወር በኋላስ ምን ይሆናሉ የሚለው እጅግ አሳዛኝና አሳሳቢ ሁኔታ ነው የሚኖረው። ስለዚህ አሁን ደግሞ ተጨማሪ 10 ማሽን እንደገና ደግሞ ለ3 ዓመት የሚሆን ግብአት ገዝቷል። ሊገዛ ስምምነት ደርሷል፣ ወጪውን ሊሸፍን።
ለ3 ዓመታት የሚያገለግለውን መድኃኒትና ማሽን ግዢ የሚፈጽመው የኢትዮጵያ መድኃኒት አቅራቢ አገልግሎት ነው። የአገልግሎቱ ምክትል ዳይሬክተር አቶ ሰለሞን ንጉሱ በበኩላቸው ግዢውን በአጭር ጊዜ ውስጥ በመፈጸም ለታካሚዎች በፍጥነት እንዲደርስ እናደርጋለን ነው ያሉት።
ይህ ግዢ የአንድ ጊዜ ግዢ ብቻም ሳይሆን፣ የ consumables ም ብቻም ሳይሆን የቅድመ ብልሽትም ውል ያለን እና ይሄ መሳሪያ ለ3 ዓመት ያለምንም መቆራረጥ አገልግሎት እንዲሰጥ በልዩ ሁኔታ በጥንቃቄ ግዢን የምናከናውን ነው የሚሆነው። እንግዲህ የመድኃኒቱንም አንድ ላይ የሚያካትት ነው የሚሆነው። ምንም እንኳን በስምምነታችን ላይ እስከ 9 ወር ሊፈጅ ይችላል ብለን ብንልም ግን ልዩ ትኩረት ሰጥተን በአጠረ ጊዜ፣ በአጠረ የግዢ ሂደት ውጤታማ በሆነ መልኩ ይህንን በማሳካት እንግዲህ ትልቅ የማህበራዊ ኃላፊነትም የመወጣት እንጂ የግዥና ሻጭ ብቻ እንዳልሆነ ለማረጋገጥ እወዳለሁ።
ሚድሮክ ኢንቨስትመንት ግሩፕ ያደረገውን የማህበራዊ ኃላፊነት ተግባር ሌሎችም በመጋራት ለወገኖቻቸው እንዲደርሱም ጥሪ ቀርቧል።
ይሄ ነገር አሁንም ቢሆን በሚድሮክ ኢንቨስትመንት ግሩፕ ብቻ የሚሸፈን አይደለም። ዜጎች ወገኖቻችን ይሄን በማጣት መኖር እየቻሉ በዚህ ምክንያት ሕይወታቸው ከሚያልፍ ሁሉም ዜጋ በአቅሙ በፈቀደው መተባበር እንደሚገባው፣ መደገፍ እንደሚገባው አርአያ ለመሆን ካልሆነ በስተቀር አገሪቱ ውስጥ ያለውን ችግር ሚድሮክ ኢንቨስትመንት ግሩፕ ይቀርፈዋል ማለት አይደለም።
በደቡብ ምዕራብ ኢትዮጵያ ከፋ ዞን ጊምቦ ወረዳ ለ2014 በጀት ዓመት ለግብርና ግብዓት መግዣ በሚል ከአርሶ አደሩ የተሰበሰበ 6 ሚሊዮን ብር መጥፋቱ ተገለጸ። አርሶ አደሮቹም ከ2 ዓመት በፊት ለግብዓት መግዣ በተሰበሰበው ገንዘብ ግብዓቱ ተገዝቶ ይሰጠን ብለው የሚመለከተውን ሁሉ ቢጠይቁም ሰሚ አጣን ብለዋል። አስማረ ብርሃኑ ተጨማሪ አለው።
በደቡብ ምዕራብ ኢትዮጵያ ከፋ ዞን ጊምቦ ወረዳ ከ29 ቀበሌያት አርሶ አደሮች በ2014 በጀት ዓመት ለግብርና ግብዓት መግዣ በሚል ወደ 6 ሚሊዮን የሚጠጋ ገንዘብ ተሰብስቧል። በዚህ በተሰበሰበ ገንዘብ ግብዓቱም አልተገዛልን፣ ገንዘቡ ይመለስልን ብለን ብንጠይቅም ገንዘቡም አልተመለሰልን ሲሉ አርሶ አደሮቹ ቅሬታቸውን ለኢትዮጵያ ቴሌቪዥን አቅርበዋል።
በ2014 የበልግ አዝመራ ዲያብና ዩሪያ በአንድ ላይ ከፍለን የዲያቡ ከሰጥቶ የዩሪያው የ7 ኩንታል ተኩል ዩሪያ አልተሰጠኝም። ብር የከፈልኩት 14,000 ብር ነው። እሱ አልተሰጠኝም ማለት ነው። እንደዚሁም ሌሎች አሉ እንደኔው።
860 ብር ነው የከፈልኩት አንድ ኩንታል ማለት ነው። እሱን እንግዲህ አልወሰድንም። እኛ ስንጠይቅ ይመጣል ኦሞ ገብቷል ብር አለና አሁን ሌላውን ከንደርባንድ ገዝተን ነው የተጠቀምነው ማለት ነው። ለበቆሎ ማለት ያ ጠፍቶ።
በ2014 የአንድ ማዳበሪያ ብር ከፍዬ ማዳበሪያውም አልመጣ፣ ብሩም አልተመለሰልኝ።
የግብዓት መግዣ ገንዘቡ የተሰበሰበው በጊምቦ፣ ውሽውሽና ጎጀብ በሶስት ክላስተሮች ሲሆን የጊምቦ ወረዳ እርሻና ህብረት ስራ ዘርፍ ኃላፊ መብራቱ ገብረመድን እንደ ጊምቦም 4 ሚሊዮን ብር አድራሻው ጠፍቷል ብለዋል።
ከቀበሌዎችም በስም ዝርዝር ተሰብስበው የመጡት ከ29 የገጠር ቀበሌ መዋቅሮች ከ4 ሚሊዮን ብር በላይ ነው። ይሄ መረጃ በኦዲት በማጣራት ሂደት ውስጥ ከፍም ዝቅም ሊል ይችላል። ለአርሶ አደሩ ግብአት የሚሰጠም ከሆነ ግብአት በግብአት መልክ እንዲቀርብለት፣ ካልሆነ ደግሞ በምርት ዘመኑ የከፈለውን እያንዳንዱን ገንዘብ ለአርሶ አደሩ ለመመለስ ሙከራዎች፣ ስራዎች እየተሰሩ ነው ያሉት። ይሄ በቅርብ ጊዜ የአርሶ አደሩ የመልካም አስተዳደር ችግር ምላሽ ያገኛል የሚል እምነት አለኝ።
ገንዘቡ የተሰበሰበው በኦሞ ባንክ በኩል በመሆኑ ቅሬታ አቅራቢዎችም ባንኩን ይወቅሳሉ። በኦሞ ባንክ የቦንጋ ዲስትሪክት ስራ አስኪያጅ አስራት ኃይሌ ግን ባንኩ የግብአት መግዣ ገንዘቡን ሰብስቦ በተከፈተለት የባንክ አካውንት አስገብቷል፣ የባንኩ ኃላፊነትም እስከዚህ ድረስ ብቻ ነው ብለዋል።
ኦሞ የሰበሰበው 5,852,111 ብር ከ49 ሳንቲም። ስለዚህ እኛ ባንክ ያላስገባነው ገንዘብ የለም። ነገር ግን ማዳበሪያ ገዝቶ ማቅረብ ድሮም የኛ ስራ አይደለም። እኛ ገንዘብ መሰብሰብ ነው። ገንዘቡን በተሰጠው አካውንት ማስገባት ነው። ገንዘቡን ተጠቅሞ ማዳበሪያ ገዝቶ የሚያቀርበው ሌላ አካል፣ ጥያቄው ለእኛ የሚቀርብ አይደለም።
የከፋ ዞን ግብርና መምሪያ የገንዘቡን አድራሻ ለማወቅና ጥፋተኞችን ተጠያቂ ለማድረግ ኮሚቴ ተቋቁሞ የማጣራት ስራ እየተከናወነ መሆኑን አስታውቋል።
ትክክል ነው። ይህ መረጃ በተደጋጋሚ ጊዜ ቀርቦ ወደ 5.2 ሚሊዮን ብር አድራሻ ያጣ የ20 14 ወይም የ2014 ምርት ዘመን የዩሪያ አፈር ማዳበሪያ ገንዘብ እንደሆነ አረጋግጠን በአርሶ አደር ስም ተዘርዝሮ የወጣውን ዝርዝር መረጃ ይዘን ገንዘቡ የት ነው የገባው፣ ገንዘቡ በተፈለገው ልክ በሚፈለገው አካውንት ላይ ስለመግባቱ ማረጋገጫ እንዲሰጥ እንዲጣራ ኮሚቴ ተደራጅተዋል። በቅንነት ለዚህ ኮሚቴ መረጃ ያለመስጠት ሁኔታዎች ነበሩ። ስለዚህ አጋጣሚ ሆኖ የዚህ የግብርና ምርት ግብይትና የግብዓት ስርጭት ቡድን አስተባባሪን በመያዝ እስከ ቦታው ላይ ተገኝቼ እነኝን የሚመለከቱ አካላት ሰብስበን በማወያየት ከጸጥታ መዋቅሩ፣ ከፍትህ መዋቅሩ፣ ከኦዲተር ቡድን አስተባብረን ጎጀብ ላይ ያለውን ጉዳይ አጣርቶ ጨርሷል። ጠርቶ ሲወጣ ግን የጥፋቱን ባለቤቶች በሕግ የሚያስጠይቅ የመንግስትና የሕዝብን ሀብት የሚያስመልስበት ደረጃ ላይ ኮሚቴው ትልቅ ትኩረት አድርጎ እየሰራ ስለሆነ ሲጠናቀቅ ሙሉ መረጃ ግልጽ የምናደርግ ይሆናል።
ለዚህ ችግር አርሶ አደሮቹ እያቀረቡት ላለው ቅሬታ መንግስት አጥጋቢ እንቅስቃሴ እያደረገ አይደለምም ብለዋል ቅሬታ አቅራቢ አርሶ አደሮቹ።
በአፋር ክልል በትምህርት ጥራትና መሰረተ ልማት እንዲሁም የትምህርት ብክነት ማስቀረት ላይ አስፈላጊ ዝግጅት መደረጉን የክልሉ ትምህርት ቢሮ ኃላፊ አቶ አብዱ ሀሰን ያዩ ገልጸዋል። የአፋር ክልል ትምህርት ቢሮ ከሰመራ ዩኒቨርሲቲ ጋር በመተባበር የተማሪዎችን ውጤት ማሽቆልቆልን ለማስቀረት ውጤታቸው ከፍተኛ የሆኑ የዘጠነኛ ክፍል 270 ተማሪዎችን እንዲሁም የ12ኛ ክፍል ደግሞ 109 ተማሪዎችን በታለንት አካዳሚ እያስተማረ ይገኛል። አሊሚራ ሙሳ ተጨማሪ አለው።
ተማሪ ናሆም አለሙ በአፋር ክልል የሎጊያ ከተማ ነዋሪ ነው። የክልሉ መንግስት የተማሪዎች ውጤት ማሽቆልቆልን ለማስቀረት እንደ ናሆም ያሉ የዘጠነኛ ክፍል ተማሪዎችን በሰመራ ዩኒቨርሲቲ በታለንት አካዳሚ ገብተው አቅማቸውን እንዲያሳድጉ እየሰራ ነው።
የመጣንበት ዓላማ ያው ታለንት አካዳሚ ስለሆነ፣ አፋር ታለንት አካዳሚ ተብሎ ስለሆነ ስሙ ራሱ ያው እኛን የተሻለ 12ኛ ክፍል ለማሳለፍ ጥሩ ውጤት ከ600 በላይ እንድናልፍና scholarship አግኝተን ሀገራችንን አፋር ክልል እንድናስጠራ ነው። ምግቡም ጥሩ ነው። ወደፊት አሁን እኔ መሆን ፈልገው መማር ፈልገው electrical engineering ነው። በ electrical engineering ሀገሬን ማበልጸግ ፈልጋለሁ። በአባይ ዙሪያ በህዳሴው ግድብ አኳያ ነው።
ቤት ውስጥ ስንሆን ሴቶች ስለሆን ብዙ የስራ ኃላፊነቶች ይጫኑብናል፣ ብዙ ኃላፊነት ይኖርብናል። ያው እዚህ ስንሆን ግን ምንም አይነት ኃላፊነት አይኖርብንም። ከመብላት ከመጠጣት ውጭ ብዙ ጊዜያችን የምናሳልፈው ትምህርት ላይ ነው። ለዛ more ሰዓታችንን ትምህርት ላይ ስለምናሳልፍ በትምህርታችን ውጤታማ እንሆናለን። ወደፊት ደግሞ አፋር ክልል ላይ 700 አምጥተን ከዛም በታች 600 ከፍተኛ ውጤት አምጥተን like እንደ ደሴው አዳሪ ትምህርት ቤት የተሻለ ውጤት አምጥተን አፋር ክልልን ከፍ እንደምናደርግ እርግጠኛ ነኝ።
የአፋር ክልል ትምህርት ቢሮ ከሰመራ ዩኒቨርሲቲ ጋር በመተባበር ተማሪዎች ውጤት ማሽቆልቆልን ለመቀልበስ ከዘጠነኛ ክፍል 270 ተማሪዎችን እንዲሁም ከ12ኛ ክፍል ደግሞ 109 ተማሪዎችን በታለንት አካዳሚ ያስተማረ ይገኛል። በክልሉ በትምህርት ጥራትና መሰረተ ልማት እንዲሁም የትምህርት ብክነት ማስቀረት ላይ አስፈላጊውን ዝግጅት መደረጉን የክልሉ ትምህርት ቢሮ ኃላፊ አቶ አብዱ ሀሰን ያየው ገልጸዋል።
በዚህ ዓመት ዘጠኝም 10ም 11 ከበፊቱ ካሪኩለም ይመጣል። 12ኛ ክፍል ደግሞ ከአዲሱ ካሪኩለም ስለሚመጣ የዛን ማጠናከሪያ ትምህርት ከሰዓት እየወሰዱ የሚገኙበት ሁኔታ ነው ያለው። አሁንም በዚህ ሰዓት ትምህርታቸውን እየተከታተሉ ነው። እንግዲህ ይሄ በአጭር ጊዜ ውስጥ ያለውን የክልሉን የተማሪዎች የ12ኛ ክፍል መልቀቂያ ውጤት መውረድ ለማሻሻል እየሰራን ያለነው ስራ ነው። በዋነኛነት ግን ብቃት ያላቸው መምህራኖች ላይ የመስራት ጉዳይ፣ እንደዚሁም የትምህርት መሰረተ ልማትን የማሻሻል ጉዳይ በዚህ በነበረን በ2 ወር ከ20 ቀን ካምፔን ላይ በስፋት የሰራ ነው። በቀጣይም ደግሞ ይህንን አጠናክረን የምንቀጥል ይሆናል።
የስልጤ ልማት ማህበር የፊታችን ሰኔ 2 በአዲስ አበባ ከተማ በአድዋ መታሰቢያ ማዕከል አጠቃላይ ኮንፈረንስ እንደሚያካሂድ አስታወቀ። የልማት ማህበሩ የቦርድ ምክትል ሰብሳቢ አደም ኑራ ውይይቱ በዋናነት የ10 ዓመት የልማት ፍኖተ ካርታ ላይ ትኩረት እንደሚያደርግ አብራርተዋል።
ይሄ ልማት ማህበር አካባቢውን፣ ዞኑን፣ ያለበትን ማህበረሰቡ የሚገኝበት ዞን በማልማት እንደዚሁ ደግሞ በመላው ኢትዮጵያ በሚገኝበት ማህበረሰቡ በሚኖርበት አካባቢ ከተሞችም ገጠሮችም አካባቢ በልማት ስራ ውስጥ በመሳተፍ በድምሩ ኢትዮጵያን ማሳደግ አለበት። So ይሄ ልማት ማህበር ይሄን በማንቀሳቀስ ኃላፊነት ወስዶ እየሰራ ነው። በመሆኑም በዚህ መርሃ ግብር 10 ዓመት ፍኖተ ካርታ ቀርቦ ከአባላት፣ ከተወላጆች እንዲሁም ከአጋር አካላት ጋር ይመከርበታል። ተመክሮም ገቢራዊ ይደረጋል ማለት ነው።
እንደ ሪፖርተራችን አሊ ደደፎ ዘገባ የስልጤ ልማት ማህበር ህዝቡን በማሳተፍ አዲስ የስራ እቅድን ለመተግበር እየሰራ መሆኑን ገልጸዋል። አሁን ደግሞ ወደ ውጭ ዜና አልፋለሁ። አሜሪካ B-1B ቦምብ ጣይ አውሮፕላኖቿን በኮሪያ ልሳነ ምድር ማብረሯ ሰሜን ኮሪያን አስቆጣ። ቦምብ ጣይ አውሮፕላኖቹ በስፍራው ሲበሩ የታዩት ከደቡብ ኮሪያ ጋር በተደረገ የጦር ልምምድ ላይ ነው። የጦር አውሮፕላኖቹ በልሳነ ምድሩ ወታደራዊ ልምምድ ላይ ሲሳተፉ በሰባተኛ ዓመት ውስጥ ይህኛው ለመጀመሪያ ጊዜ ነው። የደቡብ ኮሪያ መከላከያ ሚኒስቴር ወታደራዊ ልምምዱን ሰሞንኛ የሰሜን ኮሪያ ጸብ አጫሪነት የተሰጠ ምላሽ ነው ብለውታል። ዘገባው የአሪራንግ ነው። ተመልካቾቻችን፣ የእኩለ ቀን ዜናዎቻችን ተጠናቀዋል። የቢዝነስና የስፖርት መረጃዎቻችን ሰዓቶቻቸውን ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ ግን ከወዲሁ እሰናበታለሁ። መልካም ጊዜ ይሆንላችሁ።